አለይኩም ወረህመቱላሂ ወበረካቱሁ። ሰላም ቻናል ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንደያላችሁበት አላህ ሰላም ያርጋችሁ እያልኩኝ ዛሬ ደግሞ ኮሸሪ አሰራር ይዤላችሁ መጥቻለሁ። ኮሸሪ ለመስራት የሚያስፈልገን እዚህ ጋር ሩዝ مصري ወይም ደግሞ የሀገር ውስጥ ሩዝ የምንለው ኢትዮጵያ ማለት ነው፣ شعرية ያስፈልገናል። እዚህ ጋር ምስር፣ ጥቁር ምስር የኢትዮጵያ አይነት ማለት ነው። ምስር ድፍን ምስር አለን። እዚህ ጋር ደግሞ መኮረኒ አለን። አሁን ወደ አሰራሩ እንሄዳለን ኢንሻአላህ። አሁን ይኸው እዚህ ጋር ምስራችንን እንደዚህ ለቃቅመን አጥበን እጥዳለሁ ማለት ነው። የሚያስፈልጋችሁን በቂያችሁን ለእናንተ ምስራችን እስኪበስል ድረስ የሚያስፈልገንን ሩዝ ማለት ነው። ሩዝ مصري ይሄ ነው እኔ ያለኝ። ብዙ አይነት አለ። አሁን ይሄ ተለቅ ተለቅ ይላል ትንሽ፣ አጫጭር ሆኖ ደግሞ ወፈር ወፈር ያሉ ደግሞ አሉ። እኛ ቤት ያለው ይሄ ነው። አሁን የሚያስፈልጋችሁን ሩዝ ታዘጋጃላችሁ። እኔ ሁለት ብርጭቆ ነው የተጠቀምኩት። በውሃ ብርጭቆ ሁለት ብርጭቆ ለእኔ ይበቃኛል። አሁን ይሄንን አጥቤ እመለሳለሁ። ብዙ ባይበዛም ለምን ምስሩ መኮረኒው ሲቀላቀል ሽንኩርቱ ምናምን ሲል ብዙ ይሆናል። እንደ ቤተሰባችሁ ብዛት ተጠቀሙ። ደግሞ በመቀጠል መኮረኒያችንን እንቀቅላለን። እዚህ ጋር ውሃ እየጣርኩ ነው። ከዛም ትንሽ ጨው እናደርጋለን ውሃችን ላይ። ከዛም ትንሽ ዘይት፣ ምስራችንም እየበሰለ ነው። እንዳያያዝ ትንሽ ዘይት ምስሩ ላይ ትንሽ ዘይት እናደርጋለን። ለምን እንዳይ ፍርፍር እንዲልልን ማለት ነው። ጨው ራሱ ትንሽ እናደርግበታለን ምስሩ ላይ። አሁን እንደምታዩት ውሃዬ ፈልቶልኛል ለመኮረኒ። እኔ መኮረኒ የምጠቀመው ይሄ ነው፣ ደቃቁን ነው። ስለዚህ መኮረኒያችንን በቂያችንን እናደርጋለን። እኔ ሁሉንም አልጠቀመውም። ይሄ ግማሽ ኪሎ ነው። ሩብ ራሱ አይሆንም፣ ከሩብ ያነሰ ነው የተጠቀምኩት። እናንተ አብራችሁ መኮረኒ ጋር ፓስታ መቀቀል ትችላላችሁ። እኔ ግን የምጠቀመው አንድ ያልተከሰከሰ شعرية ካላችሁ እንደዚህ፣ እኔ ይሄን ነው የምጠቀመው። ብዙም ፓስታ ስለማይፈልጉ شعرية ይሄንን ሁለት ጥቅሉን እጠቀማለሁ ማለት ነው፣ አብሮ እንዲበስል መኮረኒው ጋር። ያው እንደምታዩት እንደዚህ ማለት ነው። አሁን ኮሸሪ እንደምታውቁት ሽንኩርት ብዙ ሽንኩርት ይፈልጋል ሽሪምሪ። አሁን ይሄንን ከትፌ ልጬ ከትፌ እመለሳለሁ። አሁን ውድ ጓደኞቼ ምስራችን በስለዋል። ቀጠል አሁን ሩዛችንን እንቀቅላለን። ከዛ ትንሽ ዘይት አደርጋለሁ። ዘይት ታበዣለች ትላላችሁ፣ ግን እንደሚፈልጉ ነው የምሰራው። በመቀጠል شعرية ፓኪስታኒ የሚባለውን ይሄንን ትንሽ አደርግበታለሁ። ከዛ ጥብሰዋለሁ። ያው እንደምታዩት ይሄ ቀይ ሲሆንልኝ brown color ሲሆን ሩዝ ጨምራለሁ። ጨው ያው በዚህ መልኩ ጨውን አድርጌያለሁ። ሲበስል እንገናኛለን። አሁን መኮረኒያችን በስሏል፣ እናወጣለን። አሁን ውድ ጓደኞቼ ሽንኩርታችንን ያው ሽሪምሪ በዚህ በረጃጅሙ እንደዚህ ቆራር ከተፍ ያለው። በመቀጠል እዚህ ሽንኩርቱ ላይ ማለት ነው نشا ወይም የበቆሎ ዱቄት cornstarch የምንለውን እናደርግበታለን። እኔ አንድ ማንኪያ አደረኩኝ፣ እናንተ እንደ ብዛቱ ተጠቀሙ። በመቀጠል ዱቄት ታሁን ኩዌቲ የሚባለውን እሱን አደርጋለሁ። ሲቀጥል ደግሞ አንድ ማንኪያ ስኳር፣ ጨው ሳይሆን ስኳር ታደርጋላችሁ። ከዛን ሞክሩት። ይሄ እንደዚህ አድርጋችሁ እናቀላቅለዋለን። ይኸው እንደምታዩት እንደዚህ ሆኗል። አሁን ዘይቴን ጥጃለሁኝ፣ ሲግልልኝ ጠብሳለሁ ማለት ነው። አሁን እንደምታዩት ሩዛችን በስሏል። እንደዚህ አሁን ሁሉም ነገሮች በስለዋል። ሽንኩርትና ሶስ መስራት ነው የቀረን ማለት ነው። አሁን ዘይቴ ግሎልኛል። ሽንኩርቴን እጨምራለሁ ማለት ነው። ያው እንግዲህ እየተጠበሰ ነው። እዚህ ጋር ቀዩን ሶስ ሰራ ቪዲዮ አላስገባሁላችሁም። እዚህ ጋር ቲማቲም፣ ነጭ ሽንኩርት፣ ሳልሳን የተጠቀምኩትኝ። ከዛም فلفل أسود ወይም ደግሞ ቁንዶ በርበሬ የሚባለውን እጨምርበታለሁ። በመቀጠል ደግሞ የሚያቃጥለውን ቃሪያ፣ ፋብሪካ አይደለም። ይኸው እንደምታዩት ስዕሉ ላይ ያቃጥላል። ትንሽ የሚያቃጥል ነገር ያስፈልጋልና ትንሽ ጨምርበታለሁ። ሲቀጥል خل ወይ خل أبيض ጨምራለሁ። ትንሽ ኮምጠጥ ማድረግ አለበት። የሚያቃጥል ሆኖ ኮምጠጥ ያለ። ጓደኞቼ ቀዩን ሶስ ሰርተናል። አሁን ደግሞ ነጩን ሶስ እንሰራለን። እዚህ ጋር ዘይት ጥጃለሁ። ከዛ የተፈጨ ነጭ ሽንኩርት እናደርግና ይሄን ጥብስ እናደርገዋለን ማለት ነው። እዚህ ከጠበስነው በኋላ ሶሳችንን خل ወይም አቸቶ የምንለውን ነጩን ማለት ነው ትንሽ እንጨምርበታለን። ቆምጣጣ ነው፣ ዶቃ ነው ምናምን ነው የሚባለው። ከዛ lemon፣ عصير ليمون fresh እንዳላችሁ fresh መጠቀም ይቻላል። እኔ ይሄን ነው የምጠቀመው። አሁን ሶሳችን ላይ ትንሽ ጨው እንጨምርበታለን። ሽንኩርታችን በስሏል። ያው ሽንኩርታችንም እንደዚህ መቀርመሽ ሆኗል። ሽንኩርት በተለይ መብላት የሚወድ ሰው ካለ ቤታችሁ ሰዎቻችሁ ማለት ነው። ያው እንደምታዩት ያምራል። አሁን ደግሞ ወደ ገበታ ሲቀርብ ሳቀላቅል ቀርጽላችኋለሁ። ወደ እንገናኝ። አሁን ሁሉንም ነገር ጨርሰናል። አሁን ወደምናቀርብበት እቃ ላይ እያንዳንዱ እናደርጋለን ማለት ነው። መጀመሪያ ሩዝ፣ ከዛ ውድ ጓደኞቼ እኔ ምስሩን አላቀላቅልም፣ ግማሻቸው ስለማይወዱ እንደዚህ ከአንድ በኩል አደርገዋለሁ ማለት ነው። የሚፈልግ እያደረገ ይበላል፣ የማይፈልግ ደግሞ ይኸው እንደዚህ አደርገዋለሁ። በመቀጠል ደግሞ ያው መኮረኒና ሸርዬ ወይም ፓስታ እናደርጋለን። ያው እንደዚህ ማለት ነው። በመቀጠል ደግሞ ሽንኩርት፣ አይ ሽንኩርት ሳይሆን እንትኑን እናደርጋለን፣ ደቁሱ የሰራነውን ቀይ ሶስ እዚህ መኮረኒው ላይ ማለት ነው። በመቀጠል ደግሞ ቅድም የሰራነውን ነጩን ሶስ ካሞቱን ማለት ነው። ዶቃ ነው ምናምን ነው የሚባለው በአረብኛ፣ አላውቀውም ብዙም ስሙን፣ ብዙም ስለማይፈልጉ እንደዚህ ታደርጉና በኋላ በሳህን አድርገን እናቀርበዋለን። ጎን ለጎን ማለት ነው። ካነሰው ይጨምራሉ። ከዛን ሽንኩርት እናደርጋለን ማለት ነው። እንደዚህ ሽንኩርታችንን እናደርጋለን። በኋላ እንጫ እናደርጋለን ከላይ። አሁን ይሄ ለአሁኑ ለውስጥ ላለው ይበቃዋል። ከዛ ደግሞ መልሰን እንደዚህ ሩዝ ከላይ እናለብሰዋለን። በመቀጠል ሽንኩርቱን ከላይ ደግሞ እንደዚህ እናደርጋለን ማለት ነው። ይህንን ይመስላል። Subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ አድርጉኝ እላችኋለሁኝ። ኮሸሪ ያው ስራው በዛ ቢልም ሲበላ ግን በጣም ይጥማል። ተወዳጅ ምግብ ነው። እኛ ቤት በጣም ይወዱታል። ሰርታችሁ ሞክሩት እላችኋለሁ። والسلام عليكم ورحمة الله وبركاته።